የአባይ ውሃ ነው ጠበል።
ሰላም ሰላም፣ እንዴት አላችሁልን? ክቡራትና ክቡራን የአዲስ ጨዋታ ቤተሰቦች፣ የዛሬው አዲስ ጨዋታ ዝግጅታችን ተጀመረ። የምንጀምረው ዛሬ በአዲስ ጨዋታ እንግዳ ነው። የዛሬው አዲስ ጨዋታ እንግዳዬ ደግሞ ከ3000 በላይ ግጥምና ዜማዎችን እየሰራ፣ በተለይ በግጥም ረገድ ትልልቅ ስራዎችን እያበረከተ፣ እንዲሁም ደግሞ በተለያዩ የሬዲዮና የቴሌቪዥን ድራማዎች ላይም በደንብ የምናውቀው፣ በተለይ ኢንጁን ወይም ኢንጂነር ባንጃውን የማያውቅ የለም። በደንብ አምስት ተከታታይ የቴሌቪዥን ድራማ የምናውቃቸው ኢንጂነር ባንጃው ዛሬ ከኛ ጋር ናቸው። ከብዙ ድምፃውያን ጀርባ ያለው አርቲስት ተስፋ ብርሃን ዛሬ ከኛ ጋር ነው። ተስፋዬ፣ ስለመጣህ በጣም እናመሰግናለን።
እንግዳ ስላረጋችሁ በጣም አመሰግናለሁ።
ጨዋታችን መጀመሪያ ይሆን ዘንድ ተስፋዬ አንድ ቪዲዮ እንከታተልና ከዛ ወጋችንን እንጀምራለን በደንብ።
መልካም።
እኔና ሽፈራው ተከራዮችን ወክለን ልናናግሮት ጉዳዩ ልናሳውቆት ነው የመጣነው።
ልክ ነው እንጁ። እኔ የሴቶቹን እሷ ደግሞ የወንዶቹን ወክለን ነው የመጣነው።
ባጭሩ አይሆንም በቃ።
እንዴ እንጁ፣ እኛ እኮ ሌላ ነገር
አይ መልስ አልፈልግም። በቃ አይሆንም ብያለሁ። አይሆንም በቃ።
በቃ አይሆንም ካልን አይሆንም ነው። ምን ክርክር ያስፈልጋል? አይሆንም አለ።
እንዴ እንጁ።
አይ ይበሉታ። በቃ መልስ አልፈልግም።
ይሄ አልገባቸውም። አይ እንጁ፣ እኛ እኮ ለእርሶ ያለንን ክብር ለመግለጽ ነው እኮ አክብረን።
ለእኔ ያላችሁን ክብርማ አየሁት አየሁት። አሁን ሙግትና ክርክር አልፈልግም። በቃ ጉዳይ ካላችሁ ወደ ጉዳያችሁ፣ ጉዳይ ከሌላችሁ ደግሞ ቡና እየተፈላ ነው። ቡናችሁን ጠጥታችሁ ወደ የቤታችሁ።
አይደለም እኮ እንጁ፣ እኛ ሌላ ነገር እኮ አስበን አይደለንም። ለእርሶም ያለንን ክብርና ፍቅር ለመግለጽ እንዲሁም የተከራዩን አብሮነት ለማጠናከር ነው ይህንን ፕሮግራም ያዘጋጀነው።
አስበውልን እኮ ነው ይቸገራሉ ብለው። እንጂ ወይ ከባድ ነገር አይደለም እኮ፣ በጣም ቀላል እኮ ነው። እንዴ አስቡ፣ ችግር እኛ ምንም አንቸገር። እንዴ ይሄ ነገር እኮ ለእርሶ ሲያንስ እኮ ነው።
እውነት ነው።
አድማውን የሚያንስብኝ እኔ ፍቅር ይበልጣል ብዬ በቀና ልቦና ተነስቼ ነው ቅናሽ ያደረኩት። እናንተ ግን ቅናሹ ቋሚ ይሁንልን በማለት አድማ ተነሳችሁብኝ አይደለም?
እንዴ እንጁ፣ አሁን ቡና ጠጥቻለሁ ሲሉ ነበር የሰማነው። እንዲሁ ተሳስተው ቡና ውስጥ አልኮል ነገር ጠብ አድርገው ጠጥቶ ይሆን እንዴ? አዎ።
አሽሙር መናገርህ ነው።
አዎ።
አዎ።
አይ።
ለመስከር የእናንተ ሴራና የእናንተ አድማ አነሰና ነው አልኮል ተጨማሪ የምጠጣበት።
ምንድን ነው? የምን አድማ ነው እንጁ?
በአንቺና በጩኒ ጠንሳሽነት በዚህ ሰፈር የተደረገው አድማ ነው።
ኧረ መሸወድ! ምንም አድማ ምንም የሚባል ነገር የለም። እኛ ምንም ያሰብነው ነገር የለም። ምን ሆነሽ ነው?
ያው በይ እንጁ።
ቆይ ቅድም ራሳችሁ ባፋችሁ ተከራውን ወክለን የመጣ ነው አላላችሁም?
እና ውክልና ለአድማ ብቻ ነው እንዴ?
እና ታዲያ ምን አድርግ ነው የምትለው?
እኛማ የሀገራችንን ባህል ምክንያት በማድረግ ለእርሶም ያለንን ፍቅር ይገልጽልን ዘንድ የተወሰነች ነገር መዋጮ አዋጣንና አክፋ ይዘን ልንመጣ አሰብን። ከዛ ሁሉንም ተከራዮች ሰብሰብ ብለን የሚሳተፉበት ፕሮግራም ዝግጅት ስለምናዘጋጅ ቅድሚያ እናሳውቆት ፕሮግራም እናስይዞት ብለን የመጣ ነው። አይ አይሆንም ካሉ ግን
ትጅዬ፣ ውይ፣ አቶ ሽፈራው እንዴት አይሆንም ይባላል? ይሆናል እንጂ ይሄማ ይሆናል። ጥሩ ጎረቤቶች እናቴ። ውይ ቆዩ፣ ቡና ጠጣችሁ ነው እንደው እንጁ ስሞትሎት እነዚህን ጥሩ ሰዎች እንዳይመልሷቸው እሺ ይበሉ። እንደው ይሆናል እናቴ።
ኧረ እንደው ወይ ወይ ውዴ መጥኔ ለራሴ።
መጥኔ ለእርሶ።
እንጁ እንዴት ነው ትዝታ?
ትዝታው አንተ ረስቸው ነበር። ይገርምሃል። የሚገርም ነው።
ይህ ሁሉ ያየንበት ምክንያት ኢንጂነር ባንጃው ደህና ናቸው ወይ? ምን ነው ጠፉ ብዬ ነው።
ኢንጂነር ባንጃው አሁን እዛም ስታቸው ስንት ዓመታቸው ነው? 60 ይሆናቸዋል። አሁን በ60 ዓመት እድሜ ነው ይሄ ግምቱ።
ግምቱ።
አሁን 60ን አልፌያለሁ። ያን ጊዜ 50ዎቹ መጀመሪያ አካባቢ ነው እድሜ የነበረው ማለት ነው። እና ያው የ60 ዓመት ሰው እንዲሆን ተብሎ ጺም ተደርጎ ሰራ። ከዚህ አሁን ከዚህኛው ሽማግሌ አሁን በ61 ዓመት እያለሁ የተሻልኩ መስላለሁ።
አዎ በደንብ።
አዎ እንግዲህ አሁን ብሰራ አሁን ኢንጂነር ቢሰሩ ትክክለኛ 60 61 61 ዓመቴ ነው።
ትክክለኛው ኢንጂነር ምንም ሽበት ተጨማሪ ያለ ሜካፕ ይሰራሉ ማለት ነው። እና ኢንጂነር መልካም ሰው ናቸው እንደምታያቸው፣ አጠገባቸው እሳት የበላች ነገር አቀጣጣይ እሷን ችለው መኖራቸው በራሱ በጣም ታሪክ ነው።
ይሄ ቡድን በጣም የሚገርም ቡድን እኮ ነው።
ይሁንና ግን በህዝቡ ልብ ውስጥ እስካሁን ድረስ ያልጠፋ sitcom ድራማ ነው ይሄ።
አንተ ራሱ እኮ ከዛ ውጭ ሰርቼ አላውቅም፣ በሌሎች በሙዚቃ እኮ ብዙ ሰርቻለሁ፣ እንዴት ደንብ አምስት ላይ በደንብ ሰው እንትን አለኝ እያልክ ነበረ።
አዎ፣ ደንብ አምስት እንዳልኩ ከደንብ አምስት በፊት እኮ ብዙ ድራማ ሰርቻለሁ እኔ። ከደንብ አምስት በፊት ጎጆ መውጫ፣ ትሁኔ፣ ሌሎች በቃ ምንድን ነው ይሄ ጎጂ ባህልን በተመለከተ ፈተና፣ አዎ፣ ከነ በምናቡ ከበደ፣ ከነ መኮንን ተፈሪ፣ ነፍሷን ይማረውና ማናት ማማ ድንቡሎ የሀገር ፍቅር የምትሰራው ልጅ ማናት እንግዳ ዘር ነጋጋ፣ ብዙ በርካታ ሙያ፣ ትክክለኛው ሙያ ትወና ነው። ነገር ግን ያው ግጥሙን በተጨማሪ እሰራ ነበር እንጂ እና ትወናውን እየሰራው ግጥም ነው በብዛት የምሰራው። ከ1980ዎቹ 80 81 አካባቢ ጀምሮ ያው ባንቺ ወረተኛ ነው የጀመርኩት። ከዛ ጀምሮ ግጥም ነው የምሰራው።
ግን ትወናው
ትወናው አብሮ ነው ያለው። ነገር ግን ማንም ትወና እንደዚህ አሁን ያን ጊዜ ያን ሁሉ ዘፈን ሰርቼ ሰው በዘፈን አያውቀኝም። ያው ስሙ ከወረቀት ላይ ነው፣ ካሴቱ ወረቀት ላይ አንዳንዴ ይለጠፋል፣ አንዳንዴ አይለጠፍም። ያው አንተ ግጥም ትሰጣለህ እንጂ ስሜን ጻፉልኝ አልጻፉልኝ ሙግት አለ። ዘፋኙ ጋር ሙግት ነው፣ ፕሮዲሰር የሚያደርገው ሰው ጋር ሙግት ነው። ስምን ይረሳዋል ግጥሙን ከወሰደ በኋላ። መብት የደራሲ መብትም ብዛም ብዛም ሳይሆን ጨርሶ አይከበርም ኢትዮጵያ ውስጥ። የግጥም ደራሲ ብቻ ሳይሆን የሌላም ደራሲ እንደዛ ይመስለኛል። በአጠቃላይ የ copyright ኢትዮጵያ ውስጥ ተሰምቶ አይታወቅም። እኔ እንኳን ሕግ ሊኖር ማለት ነው፣ ስለ ሕጉ ተሰምቶ አይታወቅም። የሆነ ሰው በቀደም በውጭ ሀገር እንደዚህ ነው ብሎ የሕግ ወረቀት አስነበበኝ እንጂ አላቅም። እና ስምህን አይጽፉትም። ዘፋኙ ከፊት ይሆናል። ማነው የሚዘፍነው? ከሌ ነው ከተባለ የከሌ ዘፈን ነው እንጂ የደራሲው ወይም የዜማ ደራሲው አይባልም።
ታዲያ ደንብ አምስት በኋላ ለምንድን ነው ትወናው ላይ የጠፋህ እንጂ?
ከደንብ አምስት በኋላ እንዳልኩ ደንብ አምስት ብዙ ነገር እኔን ወደ shape አደረገኝ። በቃ ተመሳሳይ የደንብ አምስት ተመሳሳይ እድሜ ተመሳሳይ ገጸ ባህሪ ካልሆነ በስተቀር ሌላ ውስጥ ብዙም ሰዎች cast አያደርጉህም። ያው cast እስከሚያደርጉ ጠብቃለህ። ግን ከዛ ወዲህ የተለያዩ ብዙ እኮ ሰርቻለሁ፣ ግን ግማሹ አልወጣም። አሁን ሚዲያው እንደዛ እንደ ድሮ አይደለም። በቁጥር ባላቃቸውም ከ20ና ከ30 በላይ ቴሌቪዥን አለ። ድሮ በአንድ ቴሌቪዥን በሁለት ቴሌቪዥን፣ ያን ጊዜ ኢትዮጵያ ቴሌቪዥንና ይህ አዲስ መጥቶ ማን ነው የምትለው አንድ ቴሌቪዥን በኋላ አባረረን እንጂ እሱ ላይ ነበር። ከዛ በኋላ እና አሚኮ መጡ ምናሉ። አሚኮም ከመጣ በኋላ ወደዚህ አምጥተነዋል። ብዙዎቹ እንደዚህ ያድንቁ እንጂ ስራ ይዘህ ስትሄድ የመቀበል ፍላጎት የለውም።
ፊልሞች ላይ ታዲያ ለምንድን ነው የማትታየው?
ፊልም አልሰራም በብዛት። ፊልም ላይ አንደኛ ፊልም የኛ ሀገር ፊልም በተወሰኑ ግለሰቦች የተያዘ ነው። ከሌ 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 ብለህ ስድስት ሰባት ሰዎች ትጠራለህ። እነኛ ብቻ ናቸው የሚሰሩት። እዛ group ውስጥ ሶስት script ተቀብዬ ሶስቱንም ግማሽ ቀብድ በልቼ ቀረጻ ሲደርስ እሱን አታስገቡ ተብሎ የሚወጣበት ጊዜ አለ። ከሌ ከሌ ብዬ ልነግር ይችላለሁ። እና በፊልም ኢንዱስትሪ አንደኛ ፈቀቅ አላለም። የቤት ውስጥ ድራማና ግርግር ነው የሚሰራው። ፊልም አይቼ አላውቅም ኢትዮጵያ ውስጥ። ቀደምትነ ፕሮፌሰር ኃይለ ገሪማ ይዘት ይዘው መጥተው መንገድ ላይ ነበሩ። ከዛ በኋላ እነሱ ቆሙ፣ ሌላ የለም።
ለባህል እና ለትውፊት ልቡ ስስ ነው ተስፋ ብርሃን ይባላል። ምንድን ነው የተለየ ምክንያት አለ?
ለባህል እንግዲህ ያው አንደኛ ገጠር ማደጌ ነው። እኔ የተወለድኩት ወሎ ነው፣ ወሎ ክፍለ ሀገር ወራይሉ። ያደግኩት መንዝ መሀል ሜዳ ነው የአባቴ ሀገር። የመንዝም ባህል የሸዋውን perfect በቃ ትምህርት ራሱ ስማር geography፣ history ነው ትምህርት የመረጥኩት የተማርኩት። አገሬን በደንብ አውቃለሁ፣ ሀገሬን እወዳለሁ። በቃ እኔ አምላክ እግዚአብሔር አለ ብዬ አምናለሁ። ከእግዚአብሔር ቀጥሎ አገሬ ያለች ነው የምለው። ከዛ በኋላ ነው እኔና ቤተሰቤን የምሰካው። በመጀመሪያ ፈጣሪ ነው የማከብረው የምወደው፣ ስለምን ወደ መኖር ስላመጣኝ። ሁለተኛ አገሬ ናት ስለምታኖረኝ የምወዳት። ሶስተኛ ቤተሰቤና እኔን ነው የማደርገው ማለት ነው። ይሄ አገር መውደድ አንዳንድ ጊዜ ዝም ብሎ የሚመጣ አይደለም። አገር የምትለው ራሱ አገር ማለት ምን ማለት ነው የሚለውን መልስ የማይሰጥ ሰው ልታገኝ ትችላለህ። አገር ፍቅር ማለት ምን ማለት ነው? ይሄ መልስ በዚህ ዘመን በተለይ አገር የሚለው ነገር እኔ ልብ ውስጥ ግን አለች ሰፊ ሀገር። እኔ ልብ ውስጥ ሰፊ ሀገር አለ።
ስለዚህ ከሀገር መውደድ የመጣ ከአስተዳደግ የመጣ ነው።
ከዛ የመጣ እንደገና ከኑሮ የመጣ ነው። ይሄ ገጠር ስለተወሩ የገጠር ሰው ነኝ። ቦላሌ መልበስ ከጀመርኩ በኋላ ወደ ከተማ የመጣሁት። አሁንም ማንጸባርቀው እንደ ገጸ ባህሪ ወይም እንደ ቲያትር እንደ ግጥም ማድረገው አገር የኖርኩትን ነው፣ ገጠር የኖርኩትን ነው።
አባትህን ጉዳይ እናንሳ። የአባትህ አኮርዲዮን ነው አንተን የጥበብ እፍታ ሽው ያለብህ ነው የሚባለው አይደለ? አብረህ እየሄድክ የተንቀሳቀስክ ብዙ ቦታ ተንቀሳቅሳልና እስኪ ስለ አባትህ ስለዛ የጥበብ እፍታ ንገረን እስኪ።
ወራይሉ ተወለድኩ ብልህም በእናቴ ቤተሰቦች ዘንድ ከፍ ካልኩ በኋላ አባቴ ወሰደኝ ወደ መንዝ ማለት ነው። መንዝ ሳድግ ብዙ ነገር ተማርኩ ማለት ነው። ትምህርትም academically መንዝ ነው ከፊሉን፣ እዛም ወራይሉም የተወሰነውን ተምሬያለሁ። ነገር ግን ኑሮን በደንብ የማውቀው አባቴን የማውቀው ማለት ነው። በብዛት ከአባቴ ጋር አልኖርኩም። በነገራችን ላይ 5 ዓመት 6 ዓመት ነው የማውቀው አባቴን። አባቴ በሌላ ሀገር ነው፣ እሱ ቤተሰቦች ጋር ነው የማድገው እንጂ አዎ እንደዛ ነው።
አጎቶች ጋር።
ወይ እናቴ አጎቶች ጋር ወይ አባቴ። እናቴ በልጅነቴ ነው ያለፈችው ማለት ነው። በመልኩ እንኳን አላውቃትም። እና አባቴ አኮርዶ ይጫወታል። የእጅ handcraft ይሰራል። ማሲንቆ፣ ክራር ምናምን ይሄ ምናምን መጠፍር በጣም ይችላል። እዚህ አዲስ አበባ ordinance ነው የዚህ አኮርዲዮን ራሱ የተበላሸው አኮርዲዮን እዚህ እሱ ጋር እየመጣ እንደሚጠገን አውቃለሁ። እና እሱ ወደ ሙዚቃው ስሜት እንግዲህ ያው በዘር ይመጣል ይመስለኛል። ዘፈን እወዳለሁ። አባቴ ሲዘፍን ብዙም ባልሰማም ግን በአባቴ ጓደኞች እነ አያሌው መስፍን፣ ለአያሌው መስፍን ግጥም ይሰጥ ነበር የኔ አባት ብርሃኔ ገብረ ጻዲቅ። አዎ። እና አባቴ እንደዚህ ታስሮ ነበር አንድ ጊዜ አስመራ በአብዮቱ ዘመንና ግጥም ጽፎ አንጀቴ እያረረ ምናምን የሚል የፖለቲካ ነገር ነክ ያለው ጽፎ ማነው ጻፈው ሲባል አያሌው ሲያዝ ደራሲው እሳቸው ናቸው ሲል እሳቸው እና ኪነቱ ወደ አዲስ አበባ ሲመለስ የኔ አባት አስመራ ታስሬ ቀረሁ አንድ ዓመት ይላል። እና ያ ስሜት አስመራ ታስሮ ግጥም የጻፈውን አንድ ደብተር ሙሉ ይዞ መጥቶ ያ የግጥም መነሻ ነው። ያ እንግዲህ የእሱን ግጥም በደንብ ደጋግሜ ደጋግሜ ያነበብኩት እና ምንም ነገሮች ወደ ግጥም ንግግር ሁሉ እንደዚህ ሁሉ ከጓደኛ መቀላለደ ሁሉ ወደ ግጥም የሚያደሉብኝ የአባቴን ግጥሞች ስላየሁ ነው። ከአባቴ ቀጥሎ እዛው ሰፈር ደግሞ አንድ ገጣሚ ነበሩ መጽሐፍ ያላቸው። ያን ግጥሙን አጥንቼ ራሴ እንደ ፉከራ እና ሽለላ ስለ ካራ ማራ ምናምን ነው ተጻፈው የነበረው። እና ያ እንግዲህ አባቴ በኪነ ጥበቡ ዓለም ውስጥ የኖረው ሕይወት አገር ፍቅር ተዋናይ ነበር እና ብዙ ዘርፍ ነው አገር ፍቅር ተውኗል። መላኩ አሻግሬ በደረሰው የቆሰለች ስጋ ምንድን ነው እንደዚህ ሶስት ድራማዎች ተውኗል። ሶስቱ ድራማዎች ላይ ይሄ የሚለጠፈው ምንድን ነው ማስታወቂያው ላይ የአባቴ ፎቶና ስም አለ። ተዋናይ ከሌ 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 ብሎ ብርሃኔ ገብረ ጻዲቅ ይላልና እነኚህ ማስታወቂያዎች አይቻለሁ። አገር ፍቅር ይሰራ ነበር። በህይወት የሚያውቀው ሰው ተረፈ በላይ የሚባል አለ። አሁን በህይወት የአባቴ ጓደኛ እዚህ ሀገር ማለት ነው፣ እዚህ አዲስ አበባ ውስጥ። እንግዲህ ይሄ ነው የትወናውም life የሙዚቃውም life የመጣው አባቴን ከማየቱ እና በደም ውርስ ይሆናል ብዬ ገምታለሁ። አንዱ ሌላው በትወና ደግሞ የእናቴ ወንድም እኔን ያሳደገኝ፣ እናቴ ያው ቀደም እንዳልኩ በአመት ወይም በ2 ዓመት ነው እንትን ያጣኋቸው። የእናቴ ወንድም ሁሴን ሀሰኔ ይባላል። ወራይሉ ጃማ ሁሴን ሀሰኔ በጣም በጣም ግን እሱ መድረክ አይቶ አያውቅም፣ ቲያትር አይቶ አያውቅም። ስለ መድረክ የሚያውቀው ነገር የለም። ገበሬ ነው። ግን የሚናገራቸው ነገሮች እያንዳንዷ በቃ ኪነ ጥበብ ነው። በቃ ወግ ያውቃል፣ ጨዋታ ያውቃል፣ ንግግሩ ምኑ። አሁን እኔ ኢንጂነር ባንጃውን ሆኜ የምሰራው የእሱ ነጸብራቅ ነው። በጠቅላላ የምተውነው እንዳጎቴ ነው እና ይገርመኛል። በቃ ህይወት አሁን በእኛ bloodline ውስጥ አጎቴ ወደፊት አልመጣም እንጂ እሱ ከኔ የበለጠ ተዋናይ ይሆን ነበረ።
አዎ፣ እኔ መጣ። አሁን ደግሞ ከኔ ጉልበት የሚወጡ ልጆች ምናምን የተሻለ ኪነ ጥበብ ሆኖ ይቀጥላሉ ለማለት ነው።
እንግዲህ ከትውልድ ቦታ ወረኢሉ ጃማ ተነስተህ እንዳልከው መንዝ፣ ሸዋ፣ አዲስ አበባ፣ ከዛ ፖሊስ ሆንክ። በጣም በሚገርም ሁኔታ መርማሪ አይደለ?
እሱን ትንሽ ነካ ነካ ላድርገው። በ17 ዓመቴ ከመሀል ሜዳ ማለት ነው ትምህርቱን ዘጠነኛ ክፍል ሆኜ ትምህርትም አስጠላኝ። አውዱ እንትን ፓስቲ ትለምድና እንትን ትላለህ እና ከአባቴም ተጣላሁ። እዛ ወደ ማዶም ሄጄ ካጎቴም ተጣላሁ። ከሁለቱም 17 ዓመት በጣም አደገኛ ወቅት ነው መሰለኝና ተጣላሁና ዞር በል ስል ፖሊስ ሰራዊት በሙዚቀኝነት፣ በመርማሪነት፣ በትራፊክነት፣ በምንትስነት ያሰለጥናል የሚል ማስታወቂያ አየሁ ማለት ነው። እዛ ወረዳ መቱ ባህል ሜዳ ከተማ ውስጥ ሳይ በቃ መቼ ነው በዚህ ቀን በዚህ ቀን የሚለውን አየሁኝና በቀጥታ ተመዘገብኩ ማለት ነው። ከጓደኞች ጋር ተመዘገብኩ። አንድ በጣም አብሮ አደግ የሆነ ጓደኛ አለ ስዩም የሺጥላ የሚባል፣ ከሱ ጋር ነበር። ግን እሱ ቤተሰቡ አባባውና ሲቀር እኔንም ይዞ አስቀረኛ። መኪናው ነገ ጠዋት ነው የሚሄደው፣ ግን እኔ ተይዤ ቀረሁ ማለት ነው። መኪናው አመለጠ። ዞሮ ዞሮ ግን ለገዳዲ ነበር የሚገባውና እኔ በራሴ ትራንስፖርት በማግስቱ ለገዳዲ ገባሁ። ስልጠና እዛ አደረግኩ ማለት ነው። ከንጉሱ ቀጥሎ ደርግ መጀመሪያ ሲያቋቁም የመጀመሪያው ስልጠና 1000 ኮልፌና 600 ለገዳዲ የተሰለጠነ የመጀመሪያ ፖሊስ ነው። ሺጉድ ይባላል። እዛ ውስጥ ተቀላቅያለሁ ማለት ነው። እና ከዛ ተቀጥሬ ስወጣ መጀመሪያ ሆንኩት ምድር ባቡር ነው። የባቡር ጠባቂ፣ ባቡሩን ከዚህ ይዤ ወደ ድሬዳዋ፣ ከድሬዳዋ ይዘህ ብዳ ባቡሩ ላይ ሆነ መመላለስ ነው። እኔ ደግሞ ተፈጥሮ ትንሽ እንትን ያለ ነውና አልተመቸኝም። እና እዛ እንደዚሁ ስንቀዠቀዥባቸው እዛ ምድር ባቡር ይሄ ልጅ ጥሩ ሰው አይደለም ወደ አስመራ ይባል ይቀየር ተብሎ፣ ያን ጊዜ አስመራ መቀየር ማለት በቃ እንደ ሞት ቁጠረው። ነገር ግን አንዳንድ ጊዜ ወደ ሾህ ወይም ወደ ጉድጓድ ይጥሉህና ወደ ተሻለ ዓለም ታልፋለህ ማለት ነው። እና ይሄ በህይወት ተሞክሮ ውስጥ ያገኘሁት ነው። እኔ ግን አስመራ ስደርስ መልካም ነገር ቆየኝ ማለት ነው። እዚያ ማሰልጠኛ የሚያውቁኝ የነበሩ ኪነት ማሰልጠኛው ላይ እንደ ኪነት እንሞክር ነበርና እዛ የሚያውቁኝ ባሻ አምታታው የሚባሉ እዛ አገኙ። አስመራ እንደገባሁ እንዴ ምን ልታደርግ መጣህ አሉኝ። ተቀይሬ ወዴት ነው? ወደ ጊንዳ ትራፊክ ሆኜ ስላቸው ጊንዳ ትራፊክ አትሄድም እዚሁ ሙዚቃ ክፍል ነው የምትገባው ብለው እዛ በወቅቱ ለነበሩት ለጀነራል ታዬ ባለኬር እና ለፖለቲካ መምሪያ ኃላፊው ነገሩልኝ። የት ገባ? ፖሊስ ሙዚቃ ክፍል። ሙዚቃ ስገባ ኖታ በቃ መሰረተ ሙዚቃ ነው የተማርኩት ማለት ነው። ሙዚቃም እዛ ተማርኩ፣ የማታ ትምህርት ተማርኩ።
ሳክስፎንም ተምረሃል?
አዎ፣ በሙዚቃ በሳክስ ነው የተመረኩት። በሳክስፎን ተመረኩ። ሳክሱም ብዙም ባልነፋውም ያው በየአመቱ ለመስከረም 2 ለመሳሰሉት እንደዚህ ሰልፍ ላይ ስትወጣ የሚነፋ የለም እዛ።
አሁን ሳክስፎን ቢመጣልህ ትጫወታለህ?
ኧረ 60 ዓመት ተው እንጂ ትን ልታሰኘኝ ነው እንዴ? ስማ፣ ሳክስፎን እኮ እየነፋ ማለት ነው። አንድ ሳምንት ካልነፋ ከንፈርህ ይማርጣል ይባላል በእኛ ቋንቋ፣ አማርኛውም በእናንተ አላውቀውም። እና እንደገና practice አድርገህ ለምደህ ከንፈር የምታግባባውና አንድ ሳምንት እንኳን effect አለው እንኳን ስንት አሁን እኮ እንግዲህ ተመልከተውና 20ዎች ውስጥ ነው የምነፋ የነበረው። 40 ዓመት ልዩነት ነክቼ አላውቅም። ሳክስፎን ግን እሰማለሁ። በጣም ሳክስፎን sound በጣም ነው የምወደውና ሶፕራኖ የምትባል ሳክስ ናት። በዛችን የተማርኩት። ሁለት ነው ሶፕራኖ ላይ የተመደብነው ሁለት ነን። እኔና ሰይፉ ይባላል አሁንም እዚህ አዲስ አበባ እሱ ልጅ፣ ሁለታችን ያችን ሶፕራኖ እየተጋገዝን እንሰራ ነበር። በኋላ ሳክስ ላይ ሶፕራኖ ማለት ትንሽ ናት፣ ግን ሳክሱን ትነፋዋለህ። ቃታቸው አንድ ነው እና በዛ ተማርኩ ማለት ነው። የማታ ትምህርትም እዛው ተማርኩ። ሳክሱን ትቼ አሁን ትወና ደግሞ ወደሚለው የገባሁት እዛው ላይ ነው። እዛው አስመራ ምቹ ሁኔታ ስለነበረ እኔ የሰው ኃይልም ከዛው ትመርጣለህ፣ እከሌ እከሌ እሱኑ መድረክ ታዘጋጅና ትሰራለህ። እዛው ላይ እኔ የቲያትር ክፍሉ ኃላፊ ሆንኩ በቃ። እና ቲያትርም እኔ መጻፍ ከቻልኩ በየመድረኩ ነበር የምሰራው። በየመድረኩ የፖሊስ አዳራሽ፣ ሰላም አዳራሽ የሚባለ በጣም ሰፊ ነው። መቼም ሰራዊቱ እንደ ጡት ልጅ እንደምን ልበል እንደ ባህር ልጅ። በነገራችን ላይ ፖሊስ ሰራዊት በጣም ከቤተሰቦች ተቀብሎ ለዚያ በቃኝ ፖሊስ ሰራዊት ነው ለኔ የእናት ቤት ማለት ነው። ለኔ አንደኛ ሳልነካ አጥፍቼ አልቀጣም። እንደ ብርቅ የምታይበት ነበር ቤቱ በሙያዬ ማለት ነው።
በሙያህ።
አዎ፣ ጀነራል ታዬ ባላኬር ነፍሳቸውን ይማርና እንደ ልጅ ነው። አዲስ አበባ ዩኒቨርሲቲ መስከረም ላይ ሊያስገቡኝ ማለት ነው። እዚህ በወቅቱ ከነበረው ጥላሁን ጉግሳ አለሙ ነው የሚባል ነበር የባህል ምናምን ሚኒስቴሩ ዳይሬክተር ምናምን ነገር አስመራ መጥቶ መስከረም እንድገባ ተመዝግቤ እሳቸው ግንቦት ላይ ግንቦት 8 የሚባለው ግርግር እንትን አላቸው፣ መፈንቅለ መንግስት ሆነ እና መልካም ሰው ነበሩ። በጣም መልካም ሰው። ያው ሰራዊቱ ገንፍሎ ወጥቶ የፈለገውን ይገል ስለነበረ ገደላቸው እንጂ ሊገደሉ የማይገባ በጣም በጣም እንዴት አይነት የሀገሪቱ ቁልፍ ሰው ነበሩ። ጀነራል ታዬ ባለኬር ካጣናቸው፣ ሀገሪቱ ካጣቻቸው መልካምና አዋቂ ዜጎች አንዱ ናቸው እና ፖሊስ ሰራዊት በአጠቃላይ ቤቴ የእናት ቤቴ ነው። ልክ በ1988 ግን ትቼው ወጣሁ።
አስመራ ለቀህ ወጣህ?
አስመራ በ83 ዓመተ ምህረት ተቀይሬ መጣሁ። የሙዚቃ ሙያው እዛ ብዙ ብዙ ዓመት 10 ዓመት ቆየሁ። ስትቆይ እዛ እዚህ የመሀል ሀገሩ life ሲልህ እንደገና እድገት ትፈልጋለህ። ይኸውልህ አስመራ ታድግ ታድግና አንድ ደረጃ ላይ ትሆናለህ። ግን አዲስ አበባ ስትመጣ ደግሞ እንደዚህ ነው፣ ገብቷል። ጭንቅላትህ የጥበብ ሰው መሆን እንደዚህ ነው። ከቲያትር ቤት ወደ ቲያትር ቤት ከፍ ወዳለ ከፍ ወዳለ ትመኛለህ። ከዛ በኋላ ደግሞ ውጭ ወጥተህ ደግሞ እኮ የውጭውን ዓለም ትምህርት ደግሞ መቅሰም ትሻለህ እና እንደዛ ነው። አስመራ ያለውን እዛ ለእኔ የምሰጠኝን እውቀት በሙሉ አግኝቼው ነበርና ከፍ ያለ ነገር እመኝ ነበር። ስለዚህ በዛ ምክንያት
የወጣቱን ተስፋ ፍቅረኛን ጥለህ ነው የመጣኸው።
ጥዬ መጣሁ።
ቃል ተገባብተህ።
አዎ፣ ይሄ ቃል ይኸውልህ ምን አለ መሰለህ፣ ከዚህ አሁን የአሁኗ ባለቤቴ ናት በነገራችን ላይ።
ኧረ እባክህ።
አዎ።
በስመ አብ።
እንግዲህ አሁን ጊዜውን ስትቆጥረው ተው፣ 25ኛ ኢዮቤልዩ እንኳን አሁን እየደረሰ ነው እንግዲህ ልናከብረው።
የትዳራችሁ።
እና ምን አለ መሰለህ፣ እዛ ይኸውልህ እኔ ወሳኝ ቦታ ላይ ነኝ ያለሁት። መቀየር በጣም ብርቅ ነው። ልቀየር ብለህ የት ምትክ ማን መጥቶልህ ከዚህ የሚሄድ የለም። አገሩ አይፈልጉትም። እሞታለሁ ብሎ ይገምታሉ። መልካም ሀገር እኮ ነው። ከዛ ግን ብዙ ሰው ዝውውር አጥቶ ይቀራል። በኋላ በምን ሎተሪ እንደወጣ አላውቅም። የኔ ዝውውር መጣ። ተቀይረሃል እንደዚህ የሚል መጣ። ሲመጣ ይህን እድል ካበላሸው ዘላለማዊ ነህ እዛ።
እዛ ነህ።
አዎ፣ አንደኛ ከኔ ጋር ያለችው ልጅቷ ደግሞ ገና አመቷ ነው ከተቀጠረች፣ ከአዲስ አበባ ከመጣች። እሷ ቢያንስ 5ና 6 ዓመት መፍጋት ሁሉ አለ እንጂ ዝም ብላ አትለቀቅም። አሁን እዛ ከ10 ዓመት በላይ መቆየቱ ለእኔ ከባድ ነበርና እኔ ወደዚህ ወደ መሀል ሀገር መጥቼ ለእሷ ደግሞ ሌላ ዝውውር መፈለጉ ይመቻል ይሻላል ብዬ ዞሮ ዞሮ አዎ፣ መምጣቱ እንደሚሻል አምኜበት ነው።
የአሁኗ ባለቤትህ መስከረም ታደሰ።
ግን አዎ ሰዎች እንትን ይላሉ። አንዳንዱ ፍቅረኛውን ጥሏት ጥሎ መምጣት ሌላ፣ ጥያት ብመጣ ኖሮ አንገናኝም መልሰን እኮ አሁን።
ቃል ተገባብታችሁ ነው።
አዎ፣ ያው ቃል መግባባት ባትለውም በጣም እንዋደድ ነበረ። እንዴ ያን ጊዜ ቃል የለም፣ ነገ ትሞታለህ ከነገ ወዲያ ቀለበት አስሬ ቃል ገብቼ ፊርማ ተፈራርሜ የለም። ትውላለህ፣ ታድራለህ። ይሄ ነው። በዛ መሀል ግን ህይወት ይቀጥላል። ታፈቅራለህ፣ ትጠላለህ፣ ጸብም አለ። ተሰነባብተን መጣሁ። መምጣት እንዳለብኝ እኔም አምናለሁ፣ ሌሎችም ያምኑበታል።
ጓደኞች።
አዎ፣ መጣሁኝ እና የት ገባው መሰለህ? ሙዚቃ ክፍል ግባ ሲሉኝ አልገባም አልኩ። ለምን መሰለህ? እዚህ የነበረው ሙዚቃ ክፍል ትንሽ እዛ ያለነው ሙዚቃ ያን ጊዜ ሙዚቃ ወቅቱ በጣም በጣም ወርቃማው ዘመን የሚባሉ አሁን እዚህ ሮሃ፣ እነ ኢትዮ ስታር ባንድ፣ እነ ዋልያስ ባንድ ሙዚቃ ይሰራሉ። በጣም ሙዚቃ ይደመጣል። ካሴት ወጥቶ በደንብ ይደመጣል። ከበደ ሲያወጣ አየለ መልሶ በራሱ ላይ ያወጣበትም በደንብ አጣጥመው ሌላ ይመጣል። ስርዓቱ ቆንጆ ነው። የሰው ዘፈን እንዳዘፍን ምን እንዳትል ጥንቃቄ ይደረጋል። ግጥማችን ሳንሱር ይደረጋል። መንግስትንም ሆነ ሌላ ባዕድ አካልን እንዳይነካ እና እንደዛ ተደርጎ ነው የሚሰራውና አስመራ ደግሞ አጉላ ባንድ የሚባል ነው አለ። የኛ የአስመራው ባንድ ማለት ነው። አስመራው ባንድ ጋሼ ሳቅ ባንጃው ነው የሚመራው። ሳቅ ባንጃውን የመሰለ እነ ሪኮ እና አሳምነው ምትኩ ምን ልበል መቼም ይኸውልህ የነጠሩ ሙዚቀኞች ያሉበት ባንድ ነው። ሁለመናው አስመራ እዚህ ማንም እኔ ነኝ አለ። መከላከያ በል የእኛም ቤት ፖሊስም በለው የአስመራ ሙዚቀኛ ትምህርቱ ምን ልበል ትክክለኛው የሙዚቃ ትምህርት ነው የሚማረው። በጣም ይገርመኛል እንዴት እንደሆነ በጣም እዚህም የማታገኘው ትምህርት አስመራ ነው ያለው እና እዛ ጎበዝ በቃ ባንዱ ጎበዝ ስለነበረ የነ አክሊሉ ስዩም የነ ስዩም ጥላሁን እየታተመ ነው። እዚህ እኮ የሚሰሩት ዋልያስ ባንድ እና ሮሃ ባንድ ነው። እዛ ግን ኧረ አስመራ እንዲህ አይነት አደገኛ ባንድ አለ እየተባለ ከጎንደር ከመሀል ሀገር ወደ አስመራ ለቀረጻ ይመጣሉ።
ይነገራል።
እንደዚህ አይነት ባንድ ነበረ። መጣሁ። ሙዚቃ ክፍል መግባት ስላልፈለግኩ ሙዚቀኛ አልሆንም እኔ ብዬ፣ ኧረ ታዲያ የት ልትሄድ ነው? አይ እኔ ወደ ምስራቅ ሸዋ። ምስራቅ ሸዋ ሲሄድ ቅድም የነገርኩህ አዛዥ ጀነራል ታዬ ባላከር የሚላቸው እሳቸው ምክትል ኮሎኔል እንጆሪ መልካ ይባላሉ። እሳቸው መጥተው የምስራቅ ሸዋ አስተዳዳሪ ሆነዋል። ሰተት ብዬ ስገባ ሌላው አባቴ ጋር ነው የገባሁት።
ተመችህ ለአንተ?
ምን አይነት ሰው ነህ? እንዴት ኪነቱን ተውከው? ቀረ? አዎ ቀረ፣ እኔ አልተመቸኝም በቃ እንዴ ምናምን ምናምን አልኩ። እሳቸው እኮ ሊመልሱኝ እኮ ነው ወደ ኪነት። እኔ አልሄድም እንደው። እሺ ምን ላድርግ ሲሉኝ እኔ ወይ ትራፊክ ወይ መርማሪ የሆነ ነገር አድርጉኝ አልኩኝ። አሁን ከዛ አይ ትራፊክ እንኳ እዛ ቆመህ ትሞታለህ። ደግሞ ቀጭን ነኝ ያን ጊዜ። አሁን እኮ ጥስቅ ብያለሁ እናንተ ስማ እና ወባ ነው ማክለችን አክላለሁ። ትራፊክ እንዴ ያን የሚያክል መለዮ አድርገህ እዛ ብትቆም ትሞታለህ አንተ አሉኝ። አይ እንግዲህ መቼም ምናምን ስል መርማሪ ሁን አሉኝና ሞጆ እሳቸው የሚያውቁት ሻምበል አበራ ደበሌ ይባላል። ትግራዋይ ነው። አበራ ደበሌ አግኝተዋል። ቅልቅል ነው ይሄ። በቃ እንደዚህ ድሮ እኮ እንደዚህ ነው። በቃ ይኸውና አበራ ደበሌ ጋር ሂድ አሉኝ። ሲሄድ ምን የመሰለ ትግርኛ ይችላል፣ እኔ ትግርኛ እችላለሁ። አጎቴ ተባብለን እሱ አዛዥ ነው። ምርመራ ክፍል እዛ ያው ምርመራ እንግዲህ መጀመሪያ ትምህርቱን ትማረዋለህ ዞሮ ዞሮ፣ ነገር ግን አንዳንድ orientation ያስፈልግሃል እዛ ስትጀምረው አሉና ጀመር መርማሪ ሆንኩ እልሃለሁ።
በጣም የሚገርም ነው።
መርማሪ ሆኜ እየቀጠልኩ 83 ዓመተ ምህረት ሩጫ መጣ። ሩጫ ማለት ምንድነው? የመንግስት መፍረስ። መለዮን ቁጭ አድርጌ ብርድ ልብሱን ካፖርቱን ቁጭ አድርጌ በእግሬ ወደ አዲስ አበባ መጣሁ።
ከምስራቅ ሸዋ።
ከዚህ ከሞጆ አዲስ አበባ ገባሁ። ገና እንግዲህ ይሄ ማለት አሳሬ ሀ ብሎ ሲጀምር ማለት ነው። እዚህ መጣሁና ምንም ስራ የለም፣ ምንም የለም። የት የት እንደ አዲስ አበባ እንኳ የረባ የማርፍበት ዘመድ የለም። ስለዚህ ወዴት መሄድ አለብኝ? ሁለት ልጆች ጓደኞች ነበሩ። ንጥፋ ንጥፋ፣ ወዴት ወዴት? ወደዚህ ወደ ደቡብ፣ ወደ ሰሜን፣ ወደ አይደለም ወደ አረብ ሀገር እንሂድ ተብሎ ገንዘብ ከዛና ከዚህ አጭበርብረን ያዝንና ወደ ትንሽ ብር ወደ ትግራይ፣ ከትግራይ አስመራ፣ አስመራ ምጽዋ። ወዴት እየሄድን ነው? ወደ ሲኦል ነው የምሄደው፣ ወደ ሲኦል ነው። ጀልባዎቹ መጡ። አንድ ጀልባ ላይ 70 ሰው፣ ጀልባዋ እኮ ይህች ነው የምታክለው። 70 ሰው ተጫነ። እዛ ጨፈቃ ጨፈቃ ይዟል። የሚያንቀላፋ ሰው በዱላ ብሎ ወደ መጣል ክብደት እንዲቀንስ በቃ እና ሰው ከተኛ ደግሞ ይሰምጣል ብሎ ስለሚታመን በቃ ከተኛው አሳርህ ነው። ማዶ ጫፍ ላይ ደረስን ሊነጋጋ ሲልና ጣሉን። ገና ዳር ሳትደርስ ጣሉ። እዚህ ውረድ አለ። ዘለህ ስትገባ ዋና አልችልም። አይ እዛ ደግሞ ያለ ፍዳ እየተጥመሰመስክ በኋላ በእግርህ እንደምንም አሸዋ ትነካለህ ብለህ ትወጣለህ። ከዛ እንደዛ እየተባለ የመን ተገባ። በየመን ደግሞ አሳር ታይቶ ሳውዲ ጀዛን የሚባል ሀገር ስገባ መኪናም ሰውም አየሁ ማለት ነው። መኪናና ሰው ሳይ እዛ ሀገር ማንም ሰው የውጭ ሀገር ሰው ተደብቆ ነው የሚንቀሳቀሰው። አስፓልቱን ይዤ እኔ ፖሊስ መጥቶ እንዲይዘኝ ማለት ነው። በቃ ምን ልበልህ፣ ሌሎቹ እብድ ነው እያለ እየሸሹ የተመረቀ ፖሊስ እዛ ያዘኝ። እዛ ጂዛን ሳምንት ከታሰርኩ በኋላ በአውቶቡስ ወደ ጅዳ አንድ ወር ቆየሁና በአውሮፕላን አሽገው አገሬ አፈር ላይ እዚሁ ብዬ እዛ አፈር ላይ ተንከባልዬ አገሬን ማሪኝ፣ ሁለተኛ ጅቡቲ እንኳ ብሄድ በእግሬ ብዬ ነግሪያት ቀረሁ። እና ከዛ ወዲህ አሁን ግብርናም ይሁን ሽመናም ይሁን ሌላም ስራ ይሁን ከስር መጀመር አለብኝ ብዬ በራሴ እንደዚህ አደረኩ። በዚህ ላይ እንግዲህ ይቺ አሁኗ ጓደኛዬ እሷ በስደት በሱዳን በምናምን ተደርጎ መታ ሀገር ቤት ውስጥ የውዝዋዜውን ስራ ጀምራ ወደ ዱባይ ወደ ምናምን እየሄደች ነበረች።
ሀገር ፍቅር
ሀገር ፍቅር ነበረች። ወደ ዱባይ ወደ ምናምን ትሄዳለች። እንደዛ ከእሷ ጋር እንገናኝ ነበር። በእርግጥ ግን የግዴታ ስራ ነበር ስለሚቀድም ስራ እፈልግ ነበር ማለት ነው። እና በዛ ስር ቲያትር ቤት በር ላይ ስመጣ ቲያትር ቤት ላይ ቅድም የነገርኩ መላኩ አሻግሪ አባቴን የሚያሰራው ሰው ያውቀኝ ስለነበረ ቲያትር እንዲያሰራኝ ስጠይቀው አንድ ጡት የሚባል ቲያትር ነበረ። አንድ ጡት ቲያትር ላይ double cast ሆኜ እንድሰራ አረገኝና ያንን አጠናሁኝ። አንድ cast ሳረግ የኔ ጋር cast ሆኖ የሰራው ታምሩ ብርሃኑ የሚባል ልጅ ነው። ሰራና በኋላ እዛ perform ስናደርግ ታምሩ ነው፣ ታምሩ ሳይኖር ሳይኖር የምሰራው አሉኝ። እንደዚህ አይነት ትዕግስቱ የለኝም፣ ከሰራው መስራት ካልሰራው ብዬ ቀረሁ። እዛም ስል እንግዲህ በአጋጣሚ ከዛ ስወጣ መሐመድ አወል ሳልህ የሚባለውን ዘፋኝ አገኘሁት ማለት ነው።
ነፍሱን ይማር።
እንደገና ወደ ዘፈኑ ስራ የተመለስኩበት ሂደት ማለት ነው።
በጣም ይገርም።
ለአዲስ ዘመን ከዘመን በቋሚነት የሚሰጥ የላቀ የደንበኞች አገልግሎትና ውጤታማነት ልህቀትን በሚገልጽበት በዚህ ዓለም የባንክ ምርጫዎ ሁሉንም ነገር ይናገራል። የውጭ ምንዛሪ ማስተላለፍ በተመለከተ እምነት በጣም አስፈላጊ ነገር ነው። የእርስዎ ምርጫ የሚያከብረውና የሚያስቀድመውን ዘመናዊ የባንክ አጋር መምረጥ በጥራት ማመንን ያሳያል። አሁን ደግሞ ዘመን ባንክን ለመምረጥ ሌላ ተጨማሪ ምክንያት አለ። የተጨማሪ 6% ጉርሻ። የሚልኩትን ገንዘብ ማድረስ ወይም የሚላክሎትን ገንዘብ መቀበል ብቻ በቂ አይደለም። በላቀ የደንበኞች አገልግሎት ሲሆን የአክብሮት መገለጫም ነው። ትዊንስ፣ ዌስተርን ዩኒየን፣ ዳሃብሽል፣ ካሽጎንና ያያን ከመሳሰሉ አስተማማኝ ከሆኑ ዓለም አቀፍ የገንዘብ አስተላላፊዎች ጋር አብረን ስለምንሰራ ከውጭ ሀገራት የሚላክሎትን ገንዘብ በላቀ አገልግሎት ከእጆ ይገባል። ዘመን ባንክ እርስዎ ክቡር ደንበኛችን የሚሰጡንን እምነት ዋጋ የሚሰጥ ባንክ ነው። ከነሐሴ 20 እስከ መስከረም 30 ቀን 2018 ዓ.ም ድረስ በዓለም አቀፍ የገንዘብ አስተላላፊ ድርጅቶች ከየትኛውም የዓለም ክፍል የውጭ ምንዛሪ ሲቀበሉ ተጨማሪ የ6% ጉርሻ ይቀበላሉ። ዘመን ባንክ የላቀ አገልግሎት ማዕከል።
እንቀጥላለን። ክቡራን የአዲስ ጨዋታ ቤተሰቦች፣ አሁንም አዲስ ጨዋታችን በአዲስ ጨዋታ እንግዳ ከአርቲስት ተስፋ ብርሃን ጋር እየቀጠለ ነው የሚገኘው። ጥቂት ቪዲዮዎችን ተመልክተን ደግሞ ተስፋዬ ወደ መጨረሻው ምዕራፍ ጨዋታችን ነው የምናልፈው። በጣም መልካም።
ይሄ ይስሐቅ ዋንጫው።
አንቺ ወረተኛ ወረት የለመድሽው ሲያምንሽ ከዳይ ልቤን አደማሽው።
አስመራ።
አንቺ ወረተኛ ወረት የለመድሽው ሲያምንሽ የገዳይ ልቤን አደማሽው።
ይስሐቅና ስዩም ጥላሁን።
ስዩም ጥላሁን ናቸው።
ስለ ይስሐቅ ቅድምም እያወራህ ነበረ።
አዎ፣ አሁን
ይስሐቅ በአንተ የሙዚቃ ሕይወት ውስጥ ትልቅ ቦታ እንዳለው ይናገራል። እሱን ትነግረኛለህ እንዳትረሳው። ይስሐቅና የስዩምንም እንዴት እንዳወጣህ እናነሳለን። ግን አስመራ እያለህ ጀምሮ የኤፍሬምን ሙዚቃ ትወድ ነበር ይባላል።
አዎ፣ ኤፍሬምን የምወደው melodist ነው፣ ስለሚያንጎራጉር ነው። አሁን ጥላሁን ጎበዝ ነው ትላለህ። ጥላሁን ድምፅ አውጥቶ ጮሆ ነው የሚዘፍነው። ኤፍሬም ግን እዛው ውስጥ ሆኖ በቅላጼ እዛው እያሽሞነሞነ ስለ ብዙ ሰው ኤፍሬምን ይወዳል። በሙያ ስታበላልጠው ሌላ ይመጣል። ግን ኤፍሬም በጣም ተወዳጅ ነው። ከዚህ የተሻለ ደግሞ ኤፍሬምን የምወደው በግጥሞቹ ነው። ለምን ኤፍሬም ግጥሞች ላይ ይልማ ገብረአብ ነው ያለው። እኔ ይልማ ገብረአብን እያጠናሁ ስላደግኩ እና አሁን የምገጥመው የይልማን ፈለግ ተከትዬ ነው። እና ይልማ ግጥም የሚገልጽበት መንገዱ በጣም ይገርም ነው። እና ሞሽሩት በዝናር እስቲያስይዙት አልቤን ፍቅር እንዳይጎዳው አውታታውን ልቤን ይላል። አሁን ታጥቆ ፍቅር ልብ ውስጥ እንዳይገባ ዝናርና እንትን ተደርጎ ሲጠበቅ እኮ ማለት እንደዚህ የሚገልጽባቸው መንገዶች በጣም ውብ ናቸው። እና የእሱ መንገድ ተከትያለሁ እና አሁን
በዛ ምክንያት ነው ኤፍሬም ተገናኝታችሁ ታውቃላችሁ? ኤፍሬም ጋር?
ኤፍሬም ኧረ አዎ፣ ስራ ሰርተንለት እኔና አበበ ለኤፍሬም ነው ኤፍሬም ስሩ ብሏል ብሎ አለ።
ተገናኝታችሁ
ሰራንና በኋላ አበበ ሲሰጠው አበበ ነው የሰጠው። ሰጠው ወይ ስለው አዎ ሰጥቼው፣ አይ አልወደደውም አለኝ። ኤፍሬም በጣም ይመርጣል። በጣም የፈለገ አንተ top ነው ብለህ ብትሰጠው እሱ ካልመሰለው አይነካልህም። የሚገርመው ነገር አይቼው አለማወቂ።
በአካል አግኝተው አታውቅም?
በፎቶ ባርኔጣ ያደረገበትን ፎቶ ምናምን እናየዋለን። ግን እኮ አሁን በቅርብ አለ ብዙ እኔ ዘፈኑ አዎ።
እድሉ ለመገናኘቱ።
ከዛ አሁን እኔ ራሴ በጣም ገጣሚ ከሆንኩ በኋላ ዘፋኞቹ ጋር አልሄድም።
አዎ፣ እነሱ ከመጡ ይመጣሉ።
አልሄድም። አልሄድም። ለምን መሰለህ? አልሄድም።
አንዳንድ ዘፋኞች የበር አንኳኩቶ እባክህ አልሄድም። እኔ ሙሉጌታ አባተ ጋር ነው ቁጭ ብሎ የፈለገ የመጣ የመጣ ይሰራል እንጂ አልሄድም። ኤፍሬምን ያላገኘሁት ባለመፈለግ ነው። እሱ ደግሞ አያቀኝም። በወቅቱ ጋሼ ይልማ ነው የሚታወቀው። የጋሼ ይልማ ደንበኛ ነው። ስለ ይስሐቅ ብነግርህ ጋሼ ይስሐቅ ባንጃው በጣም የሚገርም ተፈጥሮ ያለው ሰው ነው። በሙዚቃ ሊቃውንትነቱ ማለት ነው። አሁን ሁሉም ኦርጋኒስት ነው። ሁሉ ኦርጋን ወይ classical ማውጣት ሁሉ ያወጣል። ይስሐቅ ባንጃው ግን የተለየ ነው። ጥልቅ ነው እውቀቱ ማለት ነው። ሙዚቃን ሰንጥቆ ከነብናኙ አሁን petty note የሚባል አለ። በጣም ሙዚቃ እኮ ማለት ሲበጠር ሲበተን ማለት ነው። ክፍልፋዩ ራሱን እያበዛ ይሄዳል ማለት ነው። እና እኛ የተወሰነ ደረጃ ቲጣቅ የምትለዋን ነገር petty note ብለን ትንሽ አነስተኛ note ናት ብለን እና ግን እንደ ብናኝ የረቀቀ ነው። ይስሐቅ ያን ሁሉ አበጥሮ ያውቃል። ይጽፋል። ሙዚቃ ሲጽፍ ጆሮ እየሰማ የሚሰማውን አይተህ አታውቅም። ድጋሚ አይቼ አላውቅም። እንደ ይስሐቅ የሚጽፍ ሰው አንድ በቀለ ተኮላ የሚባል ልጅ ነበር። እሱ ያስተማረው እሱ ወርሶት ነበረ። አሜሪካ ነው ያለው። ያው ኢትዮጵያ እያሰለጠነች መሸኘት ነው እና ይስሐቅን የሚተካው ሰው የለም። አሁን ብዙ ሙዚቀኞች እናውቃለን። እነ ጋሽ ማነው ሙላቱ፣ እነ ጋሽ ዳዊት እንላለን። የተለየ እኮ አላቸው በሙያ ላይ። አሁን በጃዝ ብትል፣ በሙዚቃ ቅንብር ስራ በምናምን ብትል እንደዚህ። ይስሐቅ ግን ጥበቡ የሙዚቃው ጥበብ ጨርሶታል።
ለዛ ነው አንተንም ተጽዕኖ ፈጥሮብህ ወደ ግጥም እንድትሰራ ያደረገ።
እና ሰምቶ እንደ ደብዳቤ የሚጽፍ ሰው ነው።
ወደ ስዩም ጥላሁን ዘፈን እንዴት ሄድክ?
ስዩም ጥላሁን እንግዲህ እዛ በክፍላችን ዘፋኝ ነው፣ ዘፋኝ ነው፣ የታወቀ ነው። ኦሮምኛውን ይዘፍነዋል፣ ምን ሱዳንኛ ይዘፍናል። በጣም እዛ ውስጥ ካሉት የአስመራ ሙዚቀኞች አንዱ ነው። ከነኛው ስለነበረ ካሴት በማሳተም ረገድ ከሱ የሚበልጠው አክሊሉ ስዩም አለ። አክሊሉ ስዩም ነው መጀመሪያ ያጠናቸው ዘፈኖች ነበሩ ከጎንደር ከምናምን ይዟቸው የመጡት። ያን አድርገው ባንዱን ይህን ለጋሼ ይስሐቅ አማከረው እና አሳምነው ምትኩ አሉ። ጉልላት አግደው የሚባል ትሮምፔት አለ አሉና ተነጋገሩና ሰሩት። ያ ወርቅ አለም እኔ ስል ኖር የሚለው ማለት ነው። እሱ ሲወጣ በቃ best ሆነ ሲባል ስዩም ተከተለ ማለት ነው። እኔም መስራት ስላለብኝ ጋሼ ይስሐቅ አሁን ያን ጊዜ ዜማ የሚሰራ ያለም ስዩም ከጎንደር ብዙ ዜማ ይዞ መጥቶ ነው ዜማ ስራልኝ አለ። ስዩም ጥላሁን ዜማ ማነው አክሊሉ ጋሼ ይስሐቅ ዜማ ሲሰራ ግጥም ያስፈልገው የለም። እዛ ቤት ደግሞ ካለነው 100 ምናምን 140 ሙዚቀኛ ውስጥ የግጥም ጭላንጭል የማውቅ እኔ ብቻ ነኝ። ግጥም ደግሞ መሸጥ አለመሸጡ አይታወቅም፣ እኔ አላውቅም። አሁን እስቲ ጥሩ ጥሩ ያን ማነው ደራሲ ማነው ጻፊ ጥራው ተስፋ ተጠርቼ ስመጣ መቼም ይስሐቅ ፊት ስቀርብ መሬቱ እስኪገልምተህ ነው ቆፍጣ ነው የምትለው። እና አሁን አልፎ ያን ጊዜ ይስሐቅ ሲቀጣን ምን ቁጭ በል ተነስ ሲለን እንዳለቃ ምን ታንጎራጉራለህ። ደጋግሞ በቀጣይ ሺህ ጊዜ አንተ እኔን አንጾ ለዚህ ያደረሰ ይሄ ጀግና ነው፣ ይሄ ጀግና አየኸው። እና እድሜና ጤና እንዲሰጠው እመኛለሁ ማለት ነው። እና መጣ እስቲ ግጥም አንታ ግጥም አለ ሲባል ዝም ብዬ በደብተር እቺ ባለ 16 ቱን ባለ 50 ደብተር ላይ በቁመቷ ልክ አንድ ዘፈን በዚህ ሁለት በገጹ በቀጠር ቁጥር አለው ዝም ብዬ ሰጠሁት። 20 30 ይሁን ግጥሙ አይታወቅም። እንደው እየገለጠ ብቻ እስቲ ይሄን እሱ በይዘው እዚሁ ያለው ይሰራዋል። መቼም ለዜማ የተፈጠረ አይደለም፣ ይሰራዋል። ሰሩት። ስንቱን ሰርተው ቤቱን እንደጣሉ አላውቅም። እኔ ዘፈኑ ሲወጣ ብቻ ስቆጥረውና 10 ሲሆን ለዛም 700 ብር ሲከፈለኝ በቃ ወደኋላ ለመውደቅ የፈለግኩት ማለት ነው። ገንዘብ አንደኛ 700 ብር አሁን ደሞዛችን እኮ 100 100 120 ነው። ስገባ እዛ አስመራ ወደ 130 ይሆን ወደ 140 ከፍ ብሎ ነበር። ይኸውልህ 20 ብር ዕቁብ ትጥላለህ፣ የቀለብ 20 ብር ትሰጣለህ።
ስለዚህ 700 ብር ሲመጣ ሌላ ታሪክ ነው።
ሱፍ
ሱፍ ለበስክ።
ሊያልፍ የሚባለው ሱፍ፣ ያን ሱፍ እንደው አልጥልም ብዬ
ከተማውን በሙሉ እየጋበዝክ ነበር አሉ። ሱፍ
ኧረ በስመ አብ ግብዣ ባተው ግብዣ እኮ አንተ ይኸውልህ ኡጁምቦ የሚባለው ቢራ ይሄ ይኸውልህ ልክ አምቦ ጠርሙስ ይመስላል። ኡጁምቦ መሎቲ ቢራ ነው። እሱ ብር ከስሙኒ ነው። ስሙኒ ለምን ጨመረ ተብሎ ይኸውልህ በ10 ብር እኮ ቤቱ ሙሉ አስክረህ በቃ ታንበሸብሸዋለህ። 700 ብር ያለ ሰው እንዴ አስበው እንጂ።
የሚገርም እኮ ነው በጣም።
እንደዛ ተደርጎ በቃ እንደዛ ቀን የተደሰትኩበት
በጣም የታወቀ ግን ይሄኛው አንቺ ወረተኛ ነው።
አንቺ ወረተኛ ነው እኮ ዘፈኑ።
በጣም የታወቀ።
ከ10ሩ ነው አሁን የምትለኝ? የግድ እኮ ነው። ዞሮ ዞሮ እዛ 10 ዘፍናለ፣ አንዱ ገንጥሎ ይቀድማል። እንደ ከረሜላ እኮ ተሸጧል።
ሌሎች አታስታውሳችሁም? ሌሎች ዘፈኖች?
ኧረ አለ። እቱ መላ የኔ ፍቅር እቱ መላ ምናምን በቃ ግጥሞቹ ወደ አላስታውሳቸውም እንጂ ለለለለ አይኔ ተንከራተተ እንዲህ ምናምን ይላል፣ ብዙ አለ። እና ለእኔ 10ሩም ስራዎቼ ናቸው። በእርግጥ እስካሁን ድረስ እኔ እንደሰራኋቸው አላምንም። እና በዚህ አይነት ነው ያለው። እና በህይወቴ ከተደሰትኩባቸው ቀኖቹ አንዱ ይችን ባለቤቴን ሳገባ ነው። አንዱ ያ ካሴት 700 ብር የተቀበልኩበት።
ምርጡ ጊዜ ማለት ነው። ያንተ ምርጡ
ማለት ያኔ እኮ ሚሊዮን የሚባል የሰው ስም ነው እንጂ የገንዘብ ቁጥር አይታወቅም። የለም፣ አልደረሰችም ሀገሪቷ ራሷ በበጀት ሚሊዮን አትመድብም። እንዴ ተው እንጂ።
እስኪ አሁን ደግሞ አንድ ሙዚቃ እኔና ከዛ ተመልሰን ደግሞ እንቀጥላለን።
እስቲ አስታውቀው በእናትህ፣ መቼ ቀሰቀስኩብህ በእናትህ።
አባይ ነጋ ጠባ ሀብቱን ያፈሳል ሲሰማው ነዳጅ
የኔ ሞዴል ናት።
በጣም የሚገርም።
ደግሞ ወዳቸውን የመረጥካቸው ከመጀመሪያው ልነሳና አባይ ነጋ ጠባ የአባይ የመሰረት ድንጋይ ጽንሰ ሀሳብ ከመምጣቱ 3 ዓመት ቀደም ብሎ የተሰራ ስራ ነው። ይሄ ስራ ግጥሙን ስማውና ምናልባት ሙሉን አልሰማ፣ ከመጀመሪያ እስከ መጨረሻው የህዳሴውን ግድብ ጽንሰ ሀሳብ ከነ መሰረቱ የያዘ ነው። አንድ የተፋለሰ ነገር የለውም።
ምንድን ነው መነሻው እሱን ለመጻፍ?
ቅዠት አልልህም። በቃ ጻፍ በሉ አለ። እኔና ሙሉጌታ እኮ ስንቀመጥ የማንሰራው የለም እኮ። ይኸውልህ ቁጭ በጣም አደገኛ ሙዚቃ ነው። በነገራችን ላይ ይስሐቅ ባንጃው ሙሉጌታን የሚበልጠው በመጻፉ ነው ሙዚቃ። ይሄ ደግሞ በተፈጥሮ መድኃኔዓለም ያውቃል ብሎ ነው የሚሰራው። እና ኮምፒውተር ሲነካ እንኳ የመሀይም አምላክ አንተ እርዳኝ ብሎ ነው። ሙሉጌታ the best ሙዚቀኛ ኢትዮጵያ ውስጥ። ያን ሁሉ ምን ልበል እኔ 3000 እያልኩ ደነፋለሁ። እሱ ምን ይበል? ኦሮምኛ ብትለው ሱዳንኛ፣ የውጭ ከሱዳን ከካርቱም ከደቡብ ሱዳን ከምን ከጁባ ከአረብ የማይመጣ ሙሉጌታ ሰርቶ ሰርቶ የኢትዮጵያን የሙዚቃ ታሪክ ቀይሮ መንገድ አስይዞ ለዛሬው rhythm አብቅቶ ያለፈ ነው። ለሙሉጌታ በዚህ ጊዜ አንዘረዝረውም። እና ያልሰራነው ስራ የለም። ስለ ድንጋይ፣ ስለ ብረት፣ ስለ ሰው፣ ስለ ቅናት፣ ስለ ጋብቻ፣ ስለ ድሮ ሚስትና ስለ አሁን ሚስት ያልተሰራ ስራ የለም። እና ይሄ ቁጭ ብለን አንድ ቀን ኢትዮጵያ ለምን ደኸየች ብለን ነው ከሙዚቃ በፊት እናወራለን። እንደዚህ ኢትዮጵያ ደኸየች፣ ምን ነዳጅ የላት ይቺ ድሃ ሀገር። እንደው እኔ እኮ የምልህ አረቦቹ እንደ ውሃ ነው አይደል ነዳጅ ያላቸው ምናምን የምናወራው። ውሃ እኮ ነዳጅ ቢሆን እኮ እኛ እኮ በቃ በዓለም አንደኛ ነን እኮ። ዘጠኝ ታላላቅ ወንዞች፣ ዘጠኝ ሐይቆች፣ ምንድን እኛ የሚወዳደር አለ? አንድ ወንዝ የሌለው አለ የሚለው ሀሳብ ተጀመረ ማለት ነው። በዚህ ላይ እሱ ወደ ሙዚቃው እኔ ወደ ግጥሜ ስመጣው እሱም የአባይ ነው የሚሰራው፣ እኔ ስለ አባይ ነው የምሰራው። በኋላ ዘፈኑን እሱ በድምፅ አባይ ነጋ ጠባ ይላል፣ ግጥሙን እኔ እነግራለሁ፣ እሱ ይላል፣ እሱ ይላል። እንደዚህ በውሻኛ ድምፅ፣ ውሻ እንኳን አይጠራም፣ በወፍራም አባይ ነጋ ጠባ እንጩን አንበሳው። በኋላ ጥንቅቅ አደረግ ነው። ማታ ማን ይዝፈነው ይሄን ዘፈን በእናትህ? ዘፈኑ አሪፍ ሆነ። ማን ይዝፈነው? እንደ ያግዛቸው በመጣ ወይ እከሌ በመጣ እከሌ በመጣ ነገ በቃ አንደኛ የመጣው ይዘፍኗል ይህን ዘፈን ተባለ። አንደኛ መጣች ገነት ነግቢያት በቃ ሙሉ ቀን ያቺ ማናት አስናቀች ስታስጠናዋለች ዘፈነችው። በታሪክ አጋጣሚ እጇ ላይ ወደቀ ማለት ነው ይሄ ዘፈን። ዘፈኑ በሶስተኛው ዓመት አባይ ተገድቦ በዚህ ሆኖ በዚህ ሆኖ በዚህ ሆኖ የግጥሙ ጽንሰ ሀሳብ ነው የሚነገረው። አሁን ኦሮሮሮ ይሄ ነገር ሰውየው እንደዚህ እያለ ነው።
ይህን ዘፈን እኔ የጻፍኩት እንደዚህ አቃሽቶኝ ነው ብል ጠቅላይ ሚኒስተሩን እንትን ብለህ ነው ከኔ ቀዳ ልትል ነው ምናምን የሚል ነገር በጣም ፈራሁ። ያን ጊዜ ደግሞ ትንሽ የሚያስፈሩ ነገሮች አሉ። ይሄ እኔ በቃ መቼም ታየኝ የአንድ የሁለት የሀገር ወዳድ ሰዎች ራዕይ ይገናኛል እኮ። አንተ እኮ ስለ ውሃ ታስባለህ፣ እሱ ያስባል፣ ከበደ ያስባል። የሁለታችን ተመሳሳይ ሊሆን ይችላል። እና ጠቅላይ ሚኒስትሩ ያንን የመሰረት ድንጋይ ሲጥሉ ዘፈኑን ሰምቶ መሆን የለበትም፣ ከራሳቸው የመጣ ነው። እኔ ግን ከ3 ዓመታት በፊት ሰርቼዋለሁ። ዘፈን አምጡ ተባለ። ሲባል የኛ ሲቀርብ ጠቅላይ ሚኒስትሩ ገባ ገባ ዘፈኑ ሰሙት። ሲሰሙት በጣም ግሩም፣ እንዲህ አይነት ስራ ተሰርቶ አይታወቅም። እንትን አድርጉት አለ። አንድ ግጥም አለች እዛ ውስጥ፣ ስንት ዓመት
በታንኳ
ስንት ዓመት ስንት ዓመት በወጭት፣ ስንት ዓመት ስንት ዘመን ቁጭት። ግጥሙ በደንብ ስለማላቅ ግጥም አላቅም፣ መጻፍ እንጂ ማለት አላቅም። እና ፍሰስበትና በሀገር ሜዳ የሚቆጣም ካለ ያበጠ ፈንዳ የሚላሉ። አሁን ይሄ ያጫጭራል። እዛ ደግሞ ጦር እንዳይሰብቁ ይችን ነገር መቼም እኮ ኪነ ጥበብ ውስጥም እኮ
ግን አለ እኮ፣ ሙዚቃ ውስጥ አለ እኮ
ግጥሙ። አዎ፣ ግን ይሄ የሌለበትን ሰርተን ነበር። አውጧት ብለው አወጣና ቀረብናት። በቃ ይተላለፍ ተብሎ መቀስቀሻ ሆነና እኛ ግን ካሴት ላይ መደበኛውን ለቀቅ ነው። ይሄ ተሰራ። ይሁንና ዞሮ ዞሮ ይሄ ግጥም ባለ ራዕይ ግጥም ነው። የሀገር ባለውለታ ነው። እሷ ተጠርታ ሰሙሄድ ተሸልማለች። እንደዚህ ሸልመዋታል። 100,000 ብር ምናምን ቃለ መጠይቅም አድርገዋታል። እንደዚህ አድርገዋታል። እኔን ከነመፈጠር ያስታወሰ ሰው የለም። አባይ ላይ በይኸውልህ አበበ ብርሃኔ እና ሚስቱ ፍቅር አዲስ ዘፍኖ ሌላ ባቡር የሚል ሌላ ከ10 በላይ አባይ ዘፈን ሰርቼ አባይና እኔ ስማችን አይገጥሙም። እኔን የሚጠራ እኔን የሚያነጋግርም የለም። ይሄ ደግሞ ለእኔ ኩራቴ ነው እና እንደዛ ሆኖ ያለፈ ዘፈን ነው። ይሄ ታሪክ በታሪካዊነቱ ይቀመጣል። አንድ በላይ በመቀጠል ያሉት ዘፈኖች
ያው በእርግጥ እነዚህ ለምሳሌ አነሳን እንጂ እነ ፍቅር አዲስን ብዙ አሉ።
ለምሳሌ ነው። ለምሳሌ ስለተነሱ
እስከ አሁኖቹ እስከነ ሀናን ድረስ ብዙ አለ።
የአዲስ ግን መውጣት መነገር ያለበት ለእኔ አሁን በኢትዮጵያ ውስጥ ሙዚቃ እኔ ሙዚቃ ዘፋኝ አበላልጣለሁ፣ ማንም ሰው አበላልጣል። ለእኔ ሞዴል፣ የሴት ሞዴል ፍቅር አዲስ ናት። ከነ ሰብእናዋ ነው የምልህ። ድምጿን ብቻ እኮ አይደለም። አዲስን በሚገባ ባሏ ከሚያውቃት እስከሚያውቃት ድረስ አውቃታለሁ። ሰብእኗ ይሄ ውጭ የምሰማው ነገር እኛ እኮ ሀገራችን ውስጥ ያሉትን እንቁዎች እኮ እንዴት አድርገን እንደምናጥረገርግ፣ እንዴት አድርገን ትቢያ ላይ እንዲወድቁ እንደምናደርግ ክፉዎች እኮ ነን።
ተገቢውን ክብር አንሰጥም።
አዎ ክፉዎች ነው። እቺ ልጅ ትከሻዋ ሰፊ፣ ይኸውልህ የሰብእና ሚዛን የሆነች ልጅ ናት። እውቀቷ፣ ድምጿ ደግሞ ንግስት ናት። በዘመናዊ ብትል በባህል ብትል ቁጥር አንድ አድርጌ ነው የምመድባት እኔ ና ልንገርህ እና
በበዓል ላይ ከሚዘፈኑ 10 ዘፈኖች ይባላል ብዙ ጊዜ ቢያንስ አብዛኞቹ የተስፋ ብርሃን ድርሰቶች ናቸው ይባላል።
ይሄ የታወቀ ነው እኮ።
የትኞቹ የትኞቹ ናቸው?
ይኸውልህ አውደ ዓመት እንደ አውደ ዓመት ማታ አለ እኮ ይሄ እንደዚህ ራሴ የምጨፍርበት የሙላ ማነው አንዱ ዓለም።
የአንዱ ዓለም።
አንዱ ዓለም፣ ዮርዳኖስ ዓለም እዛው ላይ እንደዚሁ እኔ እየሰራሁ የገነት ሁለት ሁለት
አውደ ዓመት በዓል ሲመጣ
እሱ በቃ እንግዲህ ስማቸውን ባልይዘው እንጂ በብዛት በብዛት የአውደ ዓመት የኔ ናቸው። ይኸውልህ አሁን ማናለ ወሽድቦ ሙሉጌታ ራሱ ሙዚቃውን ሰርቶ ዶሮ እንዴት ነው ቆጮ እንዴት ነው ምናምን እያለ ተዘፍኖ አሁን የሚወደድ ዘፈን ነው። ቅቤ ስንት ገባ የቅቤው ሽታ ምናምን እዛ ላይ ግጥሙን እኔ አልሰራውም፣ ግን ሙሉጌታ ነው የሰራው፣ አብረን የሰራ ነው። ግጥሙን ጋሽ ግሩምም አለሁበት ይላሉ። ዞሮ ዞሮ ግን ሙሉጌታ እንደሰራ ነው የማውቀው። እና እንደዚህ እንደዚህ አይነት ቋሚ የሆኑ በዓል ዘፈኖች አሉ። Still አሁንም የአውደ ዓመት ዘፈን እየሰራሁ ነው። ብልጫ ያለው እኔ ያለኝ ይመስለኛል የአውደ ዓመት ዘፈን ላይ ማለት ነው። በተለይ ሌላው ግን በባህል ደርዝ ወሎ፣ ጎጃም፣ ጎንደር፣ ወሎ ብቻ 100፣ ጎጃም ብቻ 100፣ ጎንደር ብቻ 100 ልትመርጥ ትችላለህ፣ ልትቆጥር ትችላለህ። የኔ ዘፈን
ያንተ የሙዚቃ ስራ ከ3000 በላይ የምንለው ግጥም አሁን ዘመን ድረስ እንዳለ ማሳያ አንድ ቪዲዮ እንከታተል። አሁን ዘመን ድረስ እንዳለ
ይህ አሁን
ጊዜ ሚዛን አይቸኩሌ ትላንት ዛሬም ነገም ሁሌ።
እንጂ ምስጋናውን ላጣሽ፣
ግሩም ነው ደግሞ።
ላንቺ ብላኝ እንጂ ምስጋናውን ላጣሽ፣ እኔም አጠገብኩሽ በህልሜ እየመጣሽ። ምስጋናው ደግ ነው ለእልፍኝ የሚበጅ፣ ምስጋናው ደግ ነው ለእልፍኝ የሚበጅ፣ እርጅና በፈረስ ደረሰበት እንጂ፣ እርጅና በፈረስ ደረሰበት እንጂ፣ እርጅና በፈረስ ደረሰበት እንጂ።
አሆይ ሰለሊና ሆይ ሆየበል፣ አሆይ ሰለሊና ሆይ ሆየበል፣ እሪያ ለወንዱ ጠፋው መንገዱ፣ እሪያ ለወንዱ ጠፋው መንገዱ፣ የብሩ ለባሳት ገዛልኝ አልቦና ድንቁ ሳትልልኝ ጥላ መስታየሻ ሳትገዛ አታገኘኝም እንዲህ በዋዛ። ከተሳካልህ ጉማ ጉማ በል፣ በወግ ባህሉን እንጠቃለል፣ ለእኔ የሚገባ ጥሎሽ ከሌለህ እንደ ጎመጀ ትቀራታለህ። አዘለልኩት አዘለልኩት ዛሬ ነገ እያስባልኩት አደከምኩት አሳበድኩት ስግደረደር መችሻልኩት።
ስለ መጀመሪያዎቹ ዘፈኖች አንዳንድ ነጥቦች አጠር አጠር ያለ። መጀመሪያ አወይ ጊዜ የሚለው ዜማውም ጭምር የኔ ነው። ይሄ በቃ ዘፈኑን እንደጀመርኩ እዚህ አዲስ አበባ መጥቼ ማናልቦሽን ስሰራ ነው ከእሷ ጋር ተገናኝተን ለሀመልማል የሰጠኋት። ሌሎችም ስራዎች እንደዚሁ አሉ እና በጣም ውስጤን የገለጽኩበት የኔ ፍልስፍና የነበረ ነው። በቃ ጊዜ ለምን መሰለህ፣ የራሴን ሳየው አስመራ ምን እንደነበርኩ፣ ናዝሬት ምን ሳየው ሁሉን ነገር ጊዜ ነው ዳኛው፣ በቃ የምንም ነገር ቁልፉ ጊዜ ነው የሚል ሀሳብ መጥቶብኝ ከነዜማው የሰራሁላት ማለት ነው።
ጊዜ ሚዛን።
ሁለተኛው ምስጋናው ደግ ነው የሚለው፣ ምስጋናው ደግ ነው ለስም በጅ የሚለው ሁለት የመጀመሪያዋ ግጥም እርጅና ፈረስ ቀደመው እንጂ የሚል የእኚህ ሽማግሌ፣ አንድ ሽማግሌ፣ የእኚህ ሽማግሌ ዘፈን ነው።
ጎንደር ዩኒቨርሲቲ እንትን ብሏል ስለሳቸው።
Credit ኡ ከዚህ ቀደም መጥቶብኛል ነገር በሙሉ ግጥሙ የሷ አይደል። ይኸውልሽ ለአንቺ ብላኛው ምስጋና የማጠገብ ከዚህ በታች ያሉት በሙሉ ይሄንን አበበ ብርሃኔም ለመግቢያ የጨመረው ነው። አበበ ብርሃኔም ስንጠይቀው ሰውየውን የሚታወሱበት ነገር ማግባት ስላለብን የእሳቸውን አስገባን ብሎ አሳምኖኛል። እና ምስጋናው እቺ ዘለላዋ ግጥም እቺ የሰውየው ናቸው፣ ፎቶቸውን ያየናቸው የነጠሩ የኪነት ባለሙያ ናቸው። እና ከዚህ ቀደም እኔ ማን እንደገጠመው ሁሉ ስለማላቅ የራሴ ነው ትላለህ እንደ ብለው ብዙ ሰዎች ተችተውኛል። እኔ የገባችብኝ አንድ ግጥም ናት። ነገር ግን ያም ለእሳቸው ማስታወሻ ተብሎ የከተትነው ነው። በዚህ መልኩ ይታረማል። ሰውየው ለእኔ መንገድ ናቸው፣ ለእኔ ህይወት መንገድ ናቸው፣ ትምህርት ናቸው። እነሱ ባቆዩት ፋይዳ፣ እነሱ ባቆዩት እሴት እኛ እየተራመን ስለሆነ ነገ ደግሞ እኛን ተከትለው የሚሄዱ ስላለ ማለት ነው። ለማስታወሻ እንደገባ ይቆጠርልኝ። ሶስተኛው ምንድን ነው?
ሀናን።
የሀናን አብዶ አዲስ ጀማሪ ናት። ሶስቱም የሰራቻቸው ወይም አራቱም አሁን ህዝብ ላይ የቀረበችባቸው የኔ ናቸው ግጥሞቹ፣ ዜማዎቹንም shape እናደርጋለን። ከዚህ የበለጠ ግን አሁን አልበም ደረጃ ልጅቷን እንደነ ፍቅር አዲስ አቅም እንዲኖራትና በራስ የተማመነች ዘፋኝ በድምፅ ብቻ አይደለም በስነ ምግባር ጭምር። ቅድም ነገር ያለው አዲስን ፍቅር አዲስ ታጋሽ ናት፣ ቻይ ናት፣ አስተማሪ ናት፣ ብቁ እውቀት አላት፣ በራስ መተማመን አላት። ለአንድ ዘፋኝ እነኚህ ወሳኞች ናቸው። ስለዚህ ዘፋኝ ሰው አጣኒ እንድና አይነት እንድትንቀዠቀዥ አልፈቅድላትም፣ እንድትቆጣ፣ እንድታለቅስ፣ እንድትማረር አልፈቅድላትም። የኪነ ጥበብ ሰው ሆና ሰው አክብራ እንድትወጣ እፈቅድላታለሁ። ያን እያረኳት ያለች ልጅ ናት። እሷ ብቻ አይደለም፣ ሌሎች ዘፋኞች አሉ። አማረ መንበሩ ደሴ ላይ ነው ቤቷ፣ ደሴ ላይ ነው የሚለው ልጅ እሱ፣ ሌሎችም ሌሎችም እንደዚህ ጥሩ ጥሩ ዘፋኞች አሁን ወደፊት እያመጣው ነው። አሁን የምሰማቸው ዘፈኖች እኮ almost የአማርኛ ዘፈኖች ማንጁስም አሁን ይሄ ራሱ የፖሊሱ ምናምን ያለው የእኔ ነው።
አህመድ ማንጁስም እንደዚሁ
እንደዛ ነው በቃ። አሁን በቃ ሙሉ የአማርኛ ክሊፖች almost የኔ ናቸው። ዝም ብለህ ስታየው ተስፋ ብርሃን ነው የሚለው ስሙ አለ እና በስራው ላይ ከበለጠ ከድሮ የበለጠ አሁን ዘፋኙ የሰው ዘፈን ብድግ ያደረግና ይላል፣ ይሰቅላል። ይህን ያህል ቆጠረ ብሎ ብር ያሳይሃል። እና ይሄ አሁን የሚገርም ነው። ለምን መሰለ? በዘረፋው ላይ ተሰማርተው ይሰርቋል። ያንተን ዘፈን ይዘፍናል፣ የከበደን ይዘፍናሉ። ከበደ ምንም ሊያደርጋቸው አይችልም። ይሄ የሚከበርበት ሕግ የለም። ኪነ ጥበቡን በእጅጉ እየጎዳ እየጎዳ እኛን ደግሞ እኛን አሁን እኔ
ሙያተኛውን
ጫማ መኪና ሰው ሲነዳ ያለው እንጂ እኔ አልነዳም፣ ግን 3000 ዘፈን ሰርቻለሁ እላለሁ። አየሁ እንደዚህ ነው። ሕክምና አዋጡ ሲባል ታዋጣለህ አንተ። ይሄ ነው ገብቷል። ቅድም እንደነገርኩ ነው ዋጋ አርቲስቱ የሚገባውን ክብር እያገኘ አይደለም። ተመችቶት እየሰራ አይደለም። ማሪቱ ሳትሞት ዘፈኖቿ ተሸጠው ካለቁ ምንድን ነው የምናደርገው? እንደዛ ነው እኮ የምልህ። እኔ ሳልሞት ግጥሞች ለእኔ ያልጠቀሙ ግጥሞች ለምንድን ነው አየር ላይ ወጥቶ የሚሰጡ?
መታረም አለበት።
በጣም በጣም የሚገርም ነው። ይህን ማን እንደሚያርመው አላውቅም። ማንኛውም ስራ ኪነ ጥበብን አብሮ አድርጎ ነው።
ሁሉም ሚዲያ ኪነ ጥበብን ይዞ ማደግ አለበት።
አባይን የገነባው እኮ ኪነ ጥበብ ነው።
ሚዲያው ደግሞ ይህን ይደግፍ ነው።
ሚዲያው ኪነ ጥበቡን ይቀፍ፣ አብሮ ይስራ። እንደግና ከእናንተ ጋር ነን። አመሰግናለሁ።
በጣም እናመሰግናለን።
ስለጠራችሁኝ፣ ስለጋበዛችሁኝ፣ ወደ ረሳሁት ቤቴ እንዳመጣችሁኝ እቆጥራለሁ።
እናመሰግናለን።
አመሰግናለሁ።
በጣም አመሰግነው ተስፋዬ። ክቡራትና ክቡራን የአዲስ ጨዋታ ቤተሰቦች፣ የዛሬው የአዲስ ጨዋታ ዝግጅታችን እንግዲህ በእንግዳ ከአርቲስት ተስፋ ብርሃን ጋር ከ3000 በላይ ግጥሞችን እየሰራ ተዋናይ የሆነ፣ በብዙ በኪነ ጥበብ እንቅስቃሴዎች ውስጥ በተለይ በማህበራዊ እንቅስቃሴዎችም ውስጥ ብዙ አለ። በኮሮናው በሀገር የሚመለከቱ የሙዚቃ ስራዎችን ጭምር በመስራት ብዙ መዝሙሮችን ሁሉ የሰራ ነውና በጣም ብዙ ተሳትፎ ያለው ነው። ከዚህ የኪነ ጥበብ ሰው ጋር ዛሬ እንግዲህ ይህን የመሰለ ቆይታ አደረግን። ተስፋዬ በድጋሚ ስለመጣ ከልብ አመሰግናለሁ። ክቡራትና ክቡራን የአዲስ ጨዋታ ቤተሰቦች፣ እንግዲህ የዛሬውን ዝግጅታችን በዚህ እናጠናቀቃለን። ድልነሳ መንግስቴ ከመላው የቀረጻና የስርጭት ባለሙያዎች ጋር ከእናንተ ጋር ቆይታ አድርጌያለሁ። የሳምንት ሰው ይበለን።
ዋላ እድገት ቤተሰብን ማብቃት። ፀሐይ ለቤተሰብ ከብሩህ።
የድህረ